እንደምናችሁ። እግዚአብሔር አምላክ ደግሞ ረድቶኝና አግዞኝ ዛሬ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። እግዚአብሔር አምላካችን ደግሞ ዛሬ በቃሉ አልፎ ይናገረናል፣ ይገስጸናል፣ ያስተምረናል። ሀሌሉያ። እስቲ ቃሉን ከማካፈሌ በፊት አጭር ጸሎት እንጸልያለን። አምላካችን ልዑል እግዚአብሔር ሆይ ተመስገን፣ ስለረዳህን፣ ስላገዝከን፣ ይህንን ጊዜ ሰዓት ደግሞ ጌታ ሆይ ስለሰጠህን፣ አሁንም ደግሞ ጌታ ሆይ በቃል ልትናገረን፣ ልታስተምረን፣ ልትገስጸን ወደ እኔም ይህንን ወደሚሰሙ ወገኖቼ ስለመጣ ቃሉን ላከፈወሳቸውም እንደሚል ቃል ደግሞ መጥቶ ሳይፈውሰን፣ ሳይነካን፣ ሳይዳስሰን እግዚአብሔር ሆይ ከሀሳብና ከፍቃድ ጋር ሳያገናኘን ስለማይመለስ አባት ሆይ አመሰግንሃለሁ። ቃሉ እንዳይገለጥ፣ ቃል ወደኛ እንዳይመጣ በብዙ የሚገዳደር ማንኛውም የተጽዕኖ ኃይል ሁሉ በሰማያት፣ በአየራት ላይ፣ በምድር ሁሉ የሚሰራ የተጽዕኖ ኃይል፣ የዲያብሎስ ስራ፣ የጥልቁ ስራ፣ የኤልዛቤል፣ ሉሲፌር፣ ሳጥናኤል በተለያየ ስም የሚጠራ የክፋት ኃይል ሁሉ ዛሬ በመንፈስ ቅዱስ እሳት በደሙ ጉልበት ኃይል አመድ ትቢያ ሆነው ወደ ሲኦል እንዲወርዱ፣ ሀሳባቸው ሁሉ እንዲፈርስ፣ ስራቸው ሁሉ እንዲገለበጥ እግዚአብሔር አምላኬና ፈጣሪ ሆይ እኔንም ባሪያ ደግሞ በደም እንድሸፍነኝ፣ በእሳት እንድትቀጥረኝ፣ ጊዜው ተጀምሮ እስከሚያልቅ ድረስ አንደበቴን እንድትቆጣጠር፣ ጊዜውን እንድትቆጣጠር፣ ተናገር ያልከኝም ብቻ እንድናገር እንድትረዳኝ እግዚአብሔር ሆይ ይህንን የሚሰሙ ወገኖቼ ሁሉ እንዲባረኩ፣ ቃልን ሰምተን ደግሞ 30፣ 60፣ 100 ፍሬ እንድናፈራ ደግሞ እንድትረዳን፣ ጸጋህን ደግሞ እንድታበዛልን እግዚአብሔር አምላካችን ሆይ ከክፉ ሁሉ ደግሞ እንድትጠብቀን እኔ በኢየሱስ ስም ጸለይኩኝ። ጊዜውን ሁሉ አንተ ተረከብ፣ በጌታ በኢየሱስ ስም አሜን። ኢየሱስ ጌታ ነው። እግዚአብሔር አምላክ ዛሬ የሰጠኝ ቃል ሀሳቡ ርዕስ የሰጠሁት የጻድቅ ሰው ጸሎት የሚል ነው። እንግዲህ የጻድቅ ሰው ጸሎት በጣም ኃይል አላት፣ ትልቅ ኃይል አላት። የያዕቆብ መልእክት 5:16 ላይ ሲናገር እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ ይልና እያንዳንዱ ስለ ሌላው ይጸልይ። ምክንያቱም ይጸልየው የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ስለምታደርግ አንድ ለአንዳችን ስለ ሁኔታዎች፣ ስለ ሀገር፣ ስለ ራሳችን፣ ስለ ግለሰብ፣ ስለ የተለያየ ነገር እንድንጸልይ የእግዚአብሔር ቃል ይናገራል። ምክንያቱም የጻድቅ ሰው ጸሎት በስራዋ ኃይል አላት። ስራ ሳትሰራ አትመለስም ወገኖቼ። እኛ በክርስቶስ የጸደቅን የእግዚአብሔር ቅዱሳን ተብለን የተጠራን በራሳችን ሳይሆን ከኢየሱስ ክርስቶስ የተነሳ ነው ቅዱሳን የተባልነው። እኛማ በራሳችን ኃጢአተኞች ነን። ሮሜ 3:23 ሲናገር ሁሉም ኃጢአትን ሰርተዋል የእግዚአብሔርም ደግሞ ክብር ጎላቸዋል ይላል። ማንም እንኳ አንዳችም እንኳ ጻድቅ የለም ይላል። ነገር ግን ኢየሱስ በሰራው ስራ የተነሳ እኛ የጌታ ጻድቃን ነን፣ የእግዚአብሔር ጻድቃኖች ነን። አንደኛ ቆሮንቶስ ምዕራፍ 1 ላይ እንደዛ ይላል። እኛ የክርስቶስ ጻድቃን ነን፣ ምክንያቱም ጌታ በሰራው ስራ በዛ የተነሳ እኛ ጻድቃን ተብለን እንጠራለን። ይሄ ደግሞ ከራሳችን የሆነ በስራ የተገኘ አይደለም፣ ኢየሱስን በማመናችን ብቻ የተገኘ ጽድቃችን ነው። ስለዚህ ይሄ ጻድቅ በክርስቶስ የጸደቀ ሰው የሚጸልየው ጸሎት ለሀገር ቢሆን ለግለሰብ ቢሆን እርስ በርሳችን ስንጸላለይ ኃይልን ታደርጋለች። ኢየሱስ ጌታ ነው። የጻድቅ ሰው ጸሎት የሚሰራው ስራቸውን እናያለን። አንድ ሶስት የጻድቅ ሰው ጸሎት እኛ በክርስቶስ የጸደቅን ሰዎች ስንጸልይ የሚሆኑ ነገሮችን እናያለን። የመጀመሪያው ሰማይን ያዘጋል ወይም ደግሞ ሰማይም ደግሞ ሊያስከፍት ይችላል ወገኖቼ። የያዕቆብ መልእክት ምዕራፍ 5:17 እና 18 ላይ ስለ አንድ ሰው ይናገራል፣ ስለ ኤልያስ። ኤልያስ እግዚአብሔርን በጣም የሚያምን የእግዚአብሔር ባሪያ አገልጋይ ታላቅ ሰው ነው እና በሱ በነበረ ሰዓት አክዓብ የሚባል ንጉስ በሰማሪያ ላይ ነግሶ ነበር። ያ ደግሞ ኃጢአትን ያለማመደ ደግሞ ሚስት ደግሞ የሲዶና ሀገር የምትገኝ ኤልዛቤል የምትባልን ሴትን አምጥቶ ያገባ እስራኤል ላይ በኣልን እንዲመለክ ያስደረገ ነው። እና ኤልያስ ደግሞ በዛ ሰዓት እግዚአብሔር ቀብቶ ያስነሳ የእግዚአብሔር ነብይ ነበር። እና ኤልያስ የተባለ ሰው ወደ በአክዓብ ጊዜ ያስነሳው ይሄ ነብይ እንደዚህ ያደርጋል። የያዕቆብ መልእክት እዚህ የመጣና የያዕቆብ መልእክት 5:17 18 ስለሱ ይናገራል። ከዛ ሄደን እናያለን። አንደኛ ነገስት ምዕራፍ 17 እና 19 ላይ እንዴት ኤልያስ ጸልዮ ሰማይን እንዳዘጋ፣ ጸልዮ ደግሞ ሰማይን እንዳስከፈተ፣ እንዴት በጸሎቱ ኃይልን እንዴት እንዳደረገች፣ ስራ እንደሰራች እናያለን። ኢየሱስ ጌታ ነው። እንደዚህ ይላል፣ ኤልያስም እንደኛ የሆነ ሰው ነበረ፣ ዝናብም እንዳይዘንብ አጥብቆ ጸለየ፣ በምድርም ላይ 3 ዓመት ከ6 ወር አልዘነበም።
ሁለተኛም ጸለየ፣ ሰማይም ዝናብም ሰጠ፣ ምድሪቱም ፍሬዋን አበቀለች እያለ ይናገራል። ይሄ ሰው በኃጢአታቸው የተነሳ እስራኤላኖች እግዚአብሔርን ማምለክ ትተው በኣሊምን ስላመለኩ እግዚአብሔር አምላክ ተቆጣ። ከዛ ኤልያስን ወደ አክዓብ ላከ። ከዛ ኤልያስ ቃል አወጣባቸው፣ ጸለየባቸው። መጽሐፈ ነገስት ቀዳማዊ ምዕራፍ 17 ቁጥር 1 እንደዚህ ይላል። በገለዓድ ቴስቢ የነበረው ቴስቢያዊ ኤልያስ አክዓብን፣ አክዓብ ማለት በዛ ጊዜ የነበረው የሰማሪያ ላይ የነገሰው የእስራኤል ንጉስ ነው። በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው። ቃል አወጣበት፣ ተናገረ። ከዛ ጸለየ፣ አጥብቆ ጸለየ። እግዚአብሔር አምላክም ደግሞ ለ3 ዓመት ተኩል ዝናብ የተባለ በእስራኤል ምድር ተዘጋ፣ ሰማይ ተዘጋ። የሚገርመው ነገር ይቺ ኤልዛቤል የምትባለው የምታመልከው በኣሊም የሚባለው የዝናብ አምላክ ነው። ዝናብ ያመጣል ብላ የምትደገፈው ነው። ታዲያ በኣሊም አምላክ ከሆነ የታለ ዝናብ የሰጣት? የኤልያስ ቃል ተናገረ፣ ሰማይ ዘጋ። ከዛ ለምን በኣሊሟን ጠርታ የዝናብ አምላክ ከሆነ ለምን ዝናብ እንዲመጣ አላረገችም? አልቻለችም። ምክንያቱም እግዚአብሔር ነው ሰማይ ምድርን የፈጠረ፣ ዝናብን የሚሰጥ፣ በጊዜው ሁሉን የሚያዘጋጅ እሱ ነው። ስለዚህ አልቻለችም። ከዛም ረሃብ ሆነ። ብዙ ነገር ከደረሰ በኋላ አንድ ጊዜ እግዚአብሔር አምላክ ደግሞ ለአክዓብ እግዚአብሔር እንዲገለጥ ይናገረዋል። ተገለጥለት፣ አሁን ዝናብ የሚሰጥበት ጊዜ እግዚአብሔር አምላክ ራራላቸው፣ ዝናብ ሊሰጣቸው ወደ እነሱ መጣ። ከዛ ኤልያስም አክዓብን አናገረው እና የኤልዛቤልን አምላኪዎችን የእሷ ባህላቿ የእሷ ነቢያቶቿን እንዳለ ሰብስብልኝ ይለዋል። ከዛ ሰብስበው እነዚህ ይመጣሉ። አንደኛ ነገስት ምዕራፍ 18 ቁጥር 19 ላይ እንደዚህ ይላል። አሁንም ልከህ እስራኤልን ሁሉ በኤልዛቤልም ማዕድ የሚበሉትን 450 የበኣልን ነቢያት 400ም የማምለኪያ አጸድን ነቢያት ወደ እኔ ወደ ቀርሜሎስ ተራራ ሰብስብ አለ። ለንጉሱ ነው ኤልያስ የሚናገረው። አክዓብም ወደ እስራኤል ልጆች ሁሉ ልኮ ነቢያቱን ሁሉ ወደ ቀርሜሎስ ተራራ ሰበሰበ። ኤልያስም ወደ ሕዝቡ ሁሉ ቀርቦ እስከ መቼ ድረስ በሁለት ሀሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን ተከተሉት፣ በኣል ግን አምላክ ቢሆን እርሱን ተከተሉ አለ። ሕዝቡም አንዲት ቃል አልመለሱለትም። ኤልያስም ሕዝቡን አለ፣ ከእናንተ መካከል የበኣል ነቢያቶችን ሰብስቡ፣ በሉ መስዋዕቱን አዘጋጁ። በእሳት የሚመልስ እሱ አምላክ ነው፣ ካልመለሰ ደግሞ የኔ አምላክ ከመለሰ የአምላክ ነው ብሎ ዛሬ ማን አምላክ እንደሆነ ይለይ አለ። የእነሱ ቢጠሩት ቢጠሩት አልሰማቸውም። ነገር ግን ኤልያስ ገና እግዚአብሔር ብሎ ስሙን ሲጠራው እሳት ከሰማይ መጣ፣ መስዋዕቱንም ውሃውንም በላችው። ከዛ እግዚአብሔር አምላክ እንደሆነ አሳያቸው። እነዚህ የበኣሊም ነቢያቶችን ሁሉ ኤልያስ በዛ ተራራ ላይ በቀርሜሎስ ተራራ ላይ አስገደላቸው። ከዛ በኋላ እግዚአብሔር አምላክ እንደገና እስራኤልን ዝናብ ሊሰጣቸው ተነሳ። መጽሐፈ ነገስት ቀዳማዊ ምዕራፍ 18 ላይ ቁጥር 41 እንደዚህ ይላል። ኤልያስም አክዓብን የዝናቡ ውሽንፍር እጅግ ነውና ተነስተህ ውጣ፣ ብላም ጠጣም አለው። አክዓብም ሊበላና ሊጠጣ ወጣ። ኤልያስም ወደ ቀርሜሎስ አናት ወጣ፣ ፊቱንም በጉልበቱ መካከል አድርጎ በግንባሩ ተደፋ። እሱ ይጸልይ ጀመረ። እግዚአብሔር አምላክ ሆይ አሁን በቃ 3 ዓመት ተኩል ዝናብ አልነበረም፣ አሁን ይምጣ ብሎ መጸለይ ጀመረ። ከዛ መጨረሻ ላይ ዝናብ ዘነበ። ቁጥር 45 ላይ ከጥቂትም ጊዜ በኋላ ሰማዩ ከደመናውና ከንፋሱ የተነሳ ጨለመ፣ ብዙም ዝናብ ሆነ። አክዓብም በሰረገላ ተቀምጦ ወደ ኢዝራኤል ወደ ቤቱ ሄደ። ኢየሱስ ጌታ ነው። እንግዲህ አንዱ ኤልያስ የእግዚአብሔር ባሪያ አገልጋይ ጸለየ፣ ሰማይ ተዘጋ። እንደገና ጸለየ፣ ሰማይን ደግሞ አስከፈተ። ስለዚህ የጻድቅ ሰው ጸሎት ሰማይን ሊያዘጋ ይችላል፣ ሰማይን ደግሞ ሊያስከፍት ይችላል። ኢየሱስ ጌታ ነው። እኛም እንደዛ በሁኔታዎች ላይ አንዳንድ ጊዜ ዌዘሮች በተለያየ ነገር ላይ ጠላት ሊጠቀም ይችላል። መጸለይ ያለብን። ስንጸልይ እግዚአብሔር ያስቆማል። በተለይ እኛ አሜሪካ ስንኖር በጣም ቶርኔዶ፣ የተለያዩ እንትኖች tropical storm ኦች ይመጣሉ እና ሲመጡ በዛ ላይ ስልጣን ወስደን ስንጸልይ እግዚአብሔር አምላክ በእውነት ያስቆማቸዋል። እግዚአብሔር ጣልቃ ይገባል። አንዳንድ ጊዜም ደግሞ ሊመጣ የነበረው ከባድ የሆነው ቀላል ያደርገዋል ወገኖቼ። እና የጻድቅ ሰው ጸሎት ሰማይን ሊያስከፍት ይችላል፣ ሰማይን ደግሞ ሊያዘጋ ይችላል ወገኖቼ። ልክ እንደ ኤልያስ። ኤልያስ እኮ እንደኛ ሰው ነበረ ነው። እኛም እንደሱ ሰዎች ነን። ለዛውም በክርስቶስ ኢየሱስ የተዋጀን በአዲስ ኪዳን ያለን የእግዚአብሔር አገልጋዮች ሰዎች ነን። ስለዚህ እኛም ጸሎት ብንጸልይ ኃይል ያመጣል ወገኖቼ፣ ስራ አለው። ጸሎታችንን የሆነ ቀላል አድርገን አንየው ወገኖቼ። እግዚአብሔር ይሰማኛል ይመልሳል ብለን በእምነት ስንጸልይ እግዚአብሔር ቃላችንን ያጸነዋል። ሃሌሉያ። ሌላ ደግሞ የጻድቅ ሰው ጸሎት የሚያደርገው ስራ የታሰረውን ይፈታል ወገኖቼ፣ የታሰረውን ያስፈታል። እኔ በጣም የሚገርመኝ ነገር ባለፈውም ተናግሬያለሁ። ሄሮዶስ የተባለው እስራኤላኖችን በእስራኤል ሀገር ያሉትን እነ ሐዋርያቶችን ማሳሰር ጀመረ። ከዛ ደግሞ የዮሐንስን ወንድምን ያዕቆብን አስገደለ። ከዛ ደግሞ መልሶ ደግሞ ዋናው መሪያቸው ነው ብሎ ደግሞ ጴጥሮስን ደግሞ አሳሰረው። ከዛ የሚገርመው ነገር የሐዋርያት ስራ ምዕራፍ 12 ላይ ቁጥር 5 ልክ ጴጥሮስ ታስሮ እያለ በቤተ ክርስቲያን ግን ቅዱሳን ግን ይጸልዩ ነበር ይላል። ቁጥር 5 ላይ የሐዋርያት ስራ ምዕራፍ 12 ቁጥር 5 ላይ እንደዚህ ይላል፣ ጴጥሮስም በወህኒ ይጠበቅ ነበር፣ ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ከዛስ ምን ሆነ? ኢየሱስ ጌታ ነው። ከዛም ቁጥር 12 ላይ ደግሞ እንደዚህ ይሆናል። መልአኩ እግዚአብሔር ላከ፣ ተፈታ። ከዛ ደግሞ መልሳቸው ውጤት ይኸው ብሎ እግዚአብሔር ሊያሳያቸው ቀጥታ የላከው ደግሞ ይጸለይበት ወደ ነበረ ቤት ነው። ባስተዋለም ጊዜ ጴጥሮስ ማለት ነው እጅግ ሰዎች ተከማችተው ይጸልዩበት ስለሱ ይጸልዩበት ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት መጣ። Exactly። ከዛም የጴጥሮስ የደጁን መዝጊያ ባንኳኳ ጊዜ ሮዴ የሚሏት አንዲት ገረድ ትሰማ ዘንድ ቀረበች። የጴጥሮስ ድምጽ መሆኑን ባወቀች ጊዜ ከደስታው የተነሳ ደጁን አልከፈተችም። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች። እነርሱም አብደሻል አሏት። እርሷ ግን እንዲሁ እንደሆነ ታስረግጥ ነበር። እነርሱ መልአኩ ነው አሉ። ጴጥሮስ ግን ማንኳኳቱን አዘወተረ። ከፍተውም አዩትና ተገረሙ። ግን ዝም እንዲሉ በእጁ ጠቅሶ ከጌታ ከወህኒ እንዴት እንዳወጣው ተረከላቸው እያለ ይናገራል። እነሱ ጸለዩ፣ እግዚአብሔር ደግሞ አስፈታው። የጻድቅ ሰው ጸሎት ምን ታደርጋለች? የታሰረ እንኳ ጠላት በተለያየ ነገር ያሰረውን ያስፈታል። በሰይጣን እስራት ያለውን ያስፈታል። ትንቢተ ኢሳይያስ 61 ላይ እንደዛ ነው። የእግዚአብሔር መንፈስ በእኔ ላይ ነው የታሰሩትን ፈታ ዘንድ ይላል። እኛ የእግዚአብሔር መንፈስ በእኛ ላይ ስላለ በአሁኑ ሰዓት የታሰሩትን እኛ ስንጸልይ የታሰሩትን በአጋንንት እስራት ውስጥ ቢሆን በተለያየ ሁኔታ ምንም ነገር ማድረግ የማይችሉትን ሰዎችን ስንጸልይ ወገኖቼ ማስፈታት እንችላለን። ስለዚህ ጸሎታችን ኃይል አላት፣ የታሰረውን ታስፈታለች ወገኖቼ። ሌላ ደግሞ የጻድቅ ሰው ጸሎት ደግሞ ስራዋ ሶስተኛውና የመጨረሻ ብዬ ያስቀመጥኩት በረከትን ከጌታ ዘንድ ታስለቅቃለች ወገኖቼ። በረከትን እግዚአብሔር የበረከት ሁሉ ምንጭ ነው። ሰማያዊ በረከት፣ ምድራዊ በረከት ሁሉ ከእግዚአብሔር ናቸው። በጎ ስጦታ፣ ፍጹም በረከት ከላይ ከሰማይ ከብርሃናት አምላክ ይወርዳሉ ነው የሚለው። መልካም የሆነ ስጦታ ሁሉ ከእግዚአብሔር ዘንድ ነው ወገኖቼ። እኛም ደግሞ ስንጸልይ መልካም የሆነችው የእግዚአብሔር ፍቃድ ያለባትን በረከትን ወደ እጃችን ማስገባት በጸሎት እንችላለን ወገኖቼ። በጣም ደስ የሚለኝ አንድ ታሪክ አለ በመጽሐፍ ቅዱሳችን ውስጥ አንደኛ ዜና ላይ የሚገኝ አንደኛ ዜና ምዕራፍ 4 ቁጥር 10 ላይ ስለ ያቤጽ ስለሚባል ሰው ነው የሚናገረው። ይሄ ያቤጽ የተባለ ሰው ወደ እግዚአብሔር ይጸልያል። በረከትን ነው እግዚአብሔርን የሚጠይቀው። አንደኛ ዜና ምዕራፍ 4 ቁጥር 10 ላይ ማለት ነው። እንደዚህ እያለ ይናገራል። ያቤጽም ወደ እግዚአብሔር ይጸልያል። እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅም ከኔ ጋር ትሁን፣ እንዳያሳዝነኝም ከክፋት ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሰጠው። ይሄ ሰው መባረክን ባርከኝ አምላክ ሆይ፣ ድንበሬንም አስፋ፣ በአንድ ቦታ አልወሰን፣ የሰፋው ልሁን፣ ጠላቶቼ እንዳያሳዝኑ እንዳያስከፉኝ ደግሞ እጅ በእኔ ላይ ትሁን፣ አንተ እጅ በእኔ ላይ ትምጣ ትጠብቀኝ እያለ ወደ እግዚአብሔር ጸለየ ሰው። ከዛ እግዚአብሔርም ደግሞ የዚህ ሰውን የያቤጽን ጸሎት ሰማ። ከዛ ሰማና ደግሞ መለሰለት፣ ባረከው እያለ ይናገራል። እና እግዚአብሔር አምላካችን ጸሎትን የሚሰማ አምላክ ነው። እግዚአብሔር ጸሎትን ይሰማል፣ ከዛም ደግሞ ይመልስልናል ወገኖቼ። አንድ ጊዜ ያዕቆብ ተሰዶ ከወንድሙ ተሰዶ ወደ አጎቱ ወደ ላባ ወደ ሲሪያ ሀገር ይሄዳል።
እና እየሄደ እያለ ተኝቶ ራእይ ያያል። በመሰላል መላእክት ሲወጡና ሲወርዱ ያያል። ይሄ እግዚአብሔር ቤት ናት ብሎ ቤተልሔም ብሎ ይጠራታል። ከዛም ደግሞ እግዚአብሔር አምላክ ይሄን ምድር እንደሚሰጠው ሁሉ ይናገረዋል። ከዛ ይጸልያል። እግዚአብሔር ወደዚህ ምድር በሰላም ካስመለስከኝ እያለ እግዚአብሔርን ይናገር። ካስመለስከኝ ካለኝ ሁሉ ሁለት እጥፍ ለአንተ እሰጣለሁ ብሎ ለእግዚአብሔር አምላክን ይጠይቀዋል። እግዚአብሔር አምላክ የሚገርመው ነገር አጎቱ ጋር ሄደ። እዛ ወደ 20 ዓመት ተቀመጠ። እግዚአብሔር አምላክ ደግሞ ፈርዶለት ልክ እንደለመነው የሁለት እጥፍ በረከትን ሰጥቶት ባለ ሁለት ሰራዊት አድርጎ ወደ ሀገሩ እንደተናገረው እንደጸለየው እግዚአብሔር መልሶለት ከ20 ዓመት በኋላ መጣ። አንዳንድ ጊዜ ጸልየን እንኳ የዘገየ ሊመስለን ይችላል። ብዙ ጊዜ ሊፈጅ ይችላል። አሁን ያዕቆብ ከ20 ዓመት በኋላ ነው የተጸለየው ጸሎት የተመለሰለት። አብርሃምም እንደዛ ነው። እግዚአብሔር በ75 ዓመቱ ጠራው። ከዛ ልጅ ስጠኝ ብሎ ጸለየ። እግዚአብሔር ግን የመለሰለት ከ25 ዓመቱ ነው። ልክ 100 ዓመቱ እያለ ነው ይስሐቅን የቃል ኪዳን ልጁን ያገኘው። የቃል ኪዳን እግዚአብሔር ከሳራ እሰጥሃለሁ ያለው ልጅ ያገኘው በ100 ዓመቱ ነው፣ ከ25 ዓመት በኋላ። አንዳንድ ጊዜ የጸለይናቸው በረከቶች ልጅም ይሁን ማንኛውም ነገር አንዳንድ ጊዜ ወዲያውኑ ላይሆኑ ይችላሉ፣ ግን እግዚአብሔር በጊዜና በሰዓቱ ይፈጽማቸዋል ወገኖቼ። የዘገየ ስለመሰለን እግዚአብሔር ይሄ ነገር ትቶታል ማለት የለብንም። ምክንያቱም እግዚአብሔር በጊዜና በሰዓት ነገሩን ውብ አድርጎ ነው የሚሰራ ወገኖቼ። ተስፋ አንቁረጥ። አንዳንድ ነገር በጣም ጸልየን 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 ሳይሆኑን ተስፋ ልንቆርጥ እንችላለን። ነገር ግን until እግዚአብሔር አምላክ ይሄ ነገር አይሆንም ብሎ እስከሚናገረን ድረስ we have to pray፣ መጸለይ አለብን። እግዚአብሔር አምላክ ደግሞ ይሰማናል። አንዳንድ ጊዜ እግዚአብሔር አምላካችን no ሊለንም ይችላል። ሙሴ እንደዛ ነው የሆነው። እግዚአብሔርን በመሪማ ውሃ ላይ አላከበረውም። እግዚአብሔር በበትር ምታው ሳይለው ተናገረው እና ውሃ ይፈልቃል ብሎት እሱ ግን ስላላደረገ እግዚአብሔር አምላክ ደግሞ ብዙ ነገር የእግዚአብሔርን ክብር ያየ ነው ሙሴ። ብዙ ነገር ከጌታ ጋር ይተዋወቃል እና እግዚአብሔርን ስላላመነውና አምኖት አርግ ያለውን ስላላደረገ እግዚአብሔር ከነዓን ምድር አትወርስም አለው። ከዛ ሙሴ አሁንም ወደ እግዚአብሔር ጸለየ። እባክህ ጌታ ሆይ ልይ እባክህ ብሎ ሲል አትጠይቀኝ፣ ከዚህ በኋላ አንተ አታይም፣ ነገር ግን አሳይሃለሁ በራእይ ብሎ ሊሆን ያለውን ሁሉ ተራራ ላይ አውጥቶ እንዳለ የሚገቡበትን ምድሩን እያንዳንዱ አሳየው እንጂ አትገባም አለው። እግዚአብሔር አምላክ እንደዛ ካላልን no፣ በዚህ area ላይ እንዳትጸልዩ፣ ምክንያቱም then በቃ አንተ አትገባም አለው እግዚአብሔር አምላክ። የጸሎቱ no ሆነ። አንዳንድ ጊዜ እግዚአብሔር አምላክ ያ ነገር የወሰነ የቆረጠው ነገር ከሆነ ብንጸልይም አይሆንም። እኔ አንድ ጊዜ በጣም የምወደው አንድ ፓስተር ነበረ እና ሴት ልጁ 18 አመቷ ነው። ድንገት በመኪና አደጋ ሞተች። ከዛ ስልክ ተደውሎ ቶሎ ሆስፒታል እንዲህ እንዲህ ቦታ እንድትመጣ ልጅ በአደጋ ሞታለች ተብሎ ተነገረው ከፖሊስ። ከዛ ሄደ እና አስክሬኗ እንደዚህ አስተኝቷ ታየና ተንበርክኮ መጸለይ ጀመረ። በጣም አጥብቆ መጸለይ ጀመረ። ጌታ ሆይ ልጄን እንድትመልስልኝ፣ ልጄ ወደ ህይወቷ እንድትመለስ፣ አሁን እንድትመለስ ብሎ መጸለይ ጀመረ። አጥብቆ ሲጸልይ የእግዚአብሔር መንፈስ ወዲያው እረፍ አለው። ልጄ ከኔ ጋር ናት ያለችው አትመጣም አለው። ከዛ በኋላ ጸሎቱን አቆመ። እና አንዳንድ ጊዜ እግዚአብሔር ጸልየንም no ካለን ማቆም አለብን። ከእግዚአብሔር ሀሳብ ጋር ልንስማማ ይገባል። ነገር ግን የእግዚአብሔር ሀሳብ ፈቃድ የሆነ ነገር ሁሉ ግን በጊዜና በሰዓቱ የጸለይነው እግዚአብሔር ይመልስልናል። ሀሌሉያ። ስለዚህ የጻድቅ ሰው ጸሎት በስራው ኃይልን ታደርጋለች። ከሚሰራው የጻድቅ ሰው ጸሎት ስራ አንደኛው ሰማይን ሊያዘጋ ይችላል፣ ሰማይን ሊያስከፍት ይችላል። የታሰረውን ደግሞ ያስፈታል። እንደ የሐዋርያት ስራ እንዳየነው ጴጥሮስን አስፈትቶታል። በረከትን ከጌታ ዘንድ ደግሞ ወደ እኛ ሊያስመጣ ይችላል። ኢየሱስ ጌታ ነው። ስለዚህ እኛ መጸለያችንን አናቁም። ለዛ ነው ጌታ ኢየሱስ ክርስቶስ ሳታቋርጡ ጸልዩ ነው የሚለው። ሳናቋርጥ ሁል ጊዜ እንጸልይ። ካልደከማችሁ ይላል ገላትያ ላይ፣ ካልደከማችሁ በጊዜው ፍሬያችሁ ትበላላችሁ። If you are not faint, you reap the fruit። በቃ ምንም ካልደከምን ካልዛልን ሁል ጊዜ እየጸለይን ከቆየን የከንፈራችንን ፍሬ እንበላለን። ኢየሱስ ጌታ ነው። እግዚአብሔር የሰጠኝ ቃል ይሄ ነው። እስቲ እንደ ቃሉ መሰረት ደግሞ እንጸልያለን። እግዚአብሔር ዛሬ መፈታትን ያደርጋል። የታመሙትን እግዚአብሔር ይፈውሳል። የተያዘ ነገር ደግሞ ካለ እናስለቅቃለን። በማንኛውም ነገር ካለ አብረን እንጸልያለን። ወገኖቼ ያመማችሁ ደግሞ ካላችሁ ወገኖቼ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁ ጫኑ። እግዚአብሔር ደግሞ የጻድቅ ሰው ጸሎት በስራው ኃይልን ስለምታደርግ ፈውስን ያደርጋል። ኢየሱስ ጌታ ነው። እስቲ እንጸልይ።
እግዚአብሔር አባታችን ሆይ እናመሰግንሃለን። ስለመጣው ያውና ቅዱስ ቃል ተመስገን። አንተ ከቃል ጀርባ የምትሰራ አምላካችን ነህ። ዛሬም በጌታ በኢየሱስ ስም እንጸልያለን። የጻድቅ ሰው ጸሎት በስራዋ ኃይልን ታደርጋለች እንዳልከን የጻድቅ ሰው ጸሎት ሰማይን ያዘጋል፣ ሰማይን ያስከፍታል፣ የታሰሩትን ያስፈታል። የጻድቅ ሰው ጸሎት ካንተ የሆነ በረከትን ሁሉ ያስገኛል። እግዚአብሔር ዛሬም በጌታ በኢየሱስ ስም ወገኖቼ የተያዘባቸው፣ የታሰረባቸው፣ የዘገየባቸው ነገር ዛሬ እንዲፈጥን፣ ጠላት የያዘው ነገር ሁሉ በኢየሱስ ስም አሁን እንዲለቀቅ። ሪላማሲ ፓራ ካላማድያ ራፓላማሲ ማስኬ ፓራ ካላማድያ በጌታ በኢየሱስ ስም የወገኖቼን በረከት፣ የወገኖቼን ሰላም፣ የወገኖቼን ጤንነት የያዘ ማንኛውም የጨለማ ኃይል ተግዳሮቶች ሁሉ ዛሬ በኢየሱስ ስም እንዲመቱ፣ ዲያብሎስን ተቃወሙት እሱም ከእናንተ ይሸሻል፣ ወደ እግዚአብሔር ቅረቡ እሱም ወደ እናንተ ይቀርባል ተብሎ እንደተጻፈ አባታችን ሆይ ወደ አንተ እየቀረብን የጠላትን ስራ ሁሉ እንቃወማለን። በኢየሱስ ስም ተጽዕኖ ሁሉ ይፍረስ። የወገኖቼን ሰላምና እረፍት የያዘ፣ ጤንነታቸውን የያዘ፣ በረከታቸውን የያዘ ዛሬ በኢየሱስ ስም ለቆ ወደ ሲኦል እንዲበተን፣ በአጠገብ ሺህ በቀኝ 10,000 ይወድቃሉ ወደ አንተ ግን አይቀርቡም ተብሎ እንደተጻፈ የጠላት ኃይል ሁሉ ዛሬ በኢየሱስ ስም እንዲወድቁ፣ ስራቸው፣ አላማቸው፣ እቅዳቸው ሁሉ እንዲፈርስ፣ ተግዳሮታቸው ሁሉ እንዲገለበጥ እግዚአብሔር ሆይ ከዚህ ሰዓት ጀምሮ ወገኖቼን ጌታ ያስጨነቃቸው ሁሉ ፈልገውት እስከሚያጡት ድረስ ከራሳቸው ላይ ከሁለንተናቸው ላይ አሁን እንዲጠረግ፣ ተጽዕኖ ሁሉ እንዲፈርስ፣ የጠንቋዮች ጥንቆላ፣ የአስማተኞች አስማት፣ የደጋሚዎች ድግምት፣ የመተተኞች መተት፣ የሟርተኞች ሟርት በኢየሱስ ስም የፈረሰ ይሁን። ኃይልና ጉልበታቸው ሁሉ በኢየሱስ ስም የደቀቀ ይሁን። እግዚአብሔር ሆይ ለሕዝብ መፈታትን አርግ። ለሕዝብ ጌታ ሆይ በረከትን፣ ጌታ ሆይ መባረክን፣ ባርከኝ እንዳለ ያቤጽ እግዚአብሔር ሕዝብህን በመባረክ ጌታ ሆይ እንድትመጣ እያንዳንዳችንን ካንተ መልካምነት እንድታጠግበን እኔ በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ ስለሰጠን ያውና ቅዱስ ቃል፣ የማይለወጠው የማይሻረው ቃል አባ ተመስገን። ክብር ሁሉ ለስም ይሁን በኢየሱስ ስም። አንድ ደግሞ ጥሪ ሳላረግ ፕሮግራሜን አልጨርስም። ይሄንን ጌታ ኢየሱስ ክርስቶስ የሞተልንን፣ በሱ የተነሳ ነው ጻድቃን የተባልነው፣ ጻድቅ እንድንሆን የሚያደርገንን ይሄንን ኢየሱስን እቀበላለሁ። የሱ ጽድቅን እለብሳለሁ፣ የኔ ኃጢአት ደግሞ እሱን ይውሰድልኝ ለምንል ወገኖቼ ዛሬ የመዳን ቀን ዛሬ ነው። ስለ ነገ የምናውቀው ነገር የለም። ዛሬ ድምፁን ስትሰሙ ልባችሁን እልከኛ አታርጉ ይላል የእግዚአብሔር ቃል። ስለዚህ ይህንን ጌታዬን እቀበለዋለሁ፣ ጌታዬና አምላኬ አድርጌ በልቤ ላይ ሾመዋለሁ ለምንል ወገኖቼ ከኔ ጋር ይህንን ጸሎት እንጸልያለን። ከዛ ደግሞ እጸልያላቸዋለሁ። ሃሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ በአፌም ደግሞ እመሰክራለሁ። ስሜንም በሕይወት መዝገብ ላይ ጻፈው። ኃጢአቴን ሁሉ ይቅር በለኝ። ስለተቀበልከኝ አመሰግናለሁ። በኢየሱስ ስም አባቱ ይህንን የጸለዩ ወገኖቼ ሁሉ ባርካቸው። ዘመናቸው፣ ሕይወት ነፍሳቸው ሁሉ ይባረክ። ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ ጌታ ሆይ በቤት ትከላቸው፣ አሳድጋቸው፣ ከክፉ ሁሉ ደግሞ ጠብቃቸው። እግዚአብሔር ሆይ ሰላምህንና እረፍትህን ሁሉ አብዛላቸው። አንተን እያወቁ እየተረዱ እስከ ዕለተ ሕይወታቸው ድረስ ከአንተ ጋር ጌታ እንዲራመዱ አባት ሆይ እርዳቸው። ጸጋህን ደግሞ አብዛላቸው። እግዚአብሔር ሆይ ስለ እነዚህ ወገኖቼ ሁሉ ተመስገን። ያንተ በረከት፣ ያንተ ሰላም፣ ያንተ እረፍት ሁሉ ያገኛቸው። እግዚአብሔር ሆይ ስለሰጠን መልካም ጊዜ ሁሉ ተባረክ። በቃል ስለተናገርከን፣ ስላስተማርከን፣ ስለገሰጽከን፣ መጸለይ እንዳለብን ደግሞ አጥብቀ ደግሞ እንደገና ለእኔም ለወገኖቼ ስላሳሰብከን ጌታ ሆይ በጸሎት ደግሞ ትልቅ ስራ እንዳለው ጌታ ሆይ ዛሬ አብራርተ ስለተናገርከን ተመስገን። እንደዚሁ ደግሞ ካንተ እንደተማርን በተግባር ደግሞ እንድናደርገው አንተ እርዳን። ጸጋህን ሁሉ አብዛልን። መንፈስ ቅዱስ ሆይ በሙላትና በኃይል በወገኖቼ ሕይወት እያለፍክ እንድትሰራ እኔ በኢየሱስ ስም ጸልያለሁ። ጊዜያችንን ሳምንቱን ሁሉ ጊዜውን አንተ ተረከብ። የበቀል ኃይላት ሁሉ በኢየሱስ ስም ይታሰሩ። በጌታ በኢየሱስ ስም አሜን። ኢየሱስ ጌታ ነው። እንግዲህ ጌታ ዛሬ ተናግሮናል። የጻድቅ ሰው ጸሎት ምን እንደሚመስል፣ ምንን ኃይል እንደሚሰራ ጌታ በያዕቆብ እንቁር ምዕራፍ 5 ቁጥር 16 ላይ ባለው ቃል መሰረት አስተምሮናል። እግዚአብሔር አምላካችን ደግሞ በዚህ መሰረት ሆነን ይህ ሳምንቱ ሙሉ እውነት ነው ወገኖቼ እንጸልይ፣ ስለ ራሳችን፣ ስለ ወገኖቻችን፣ ስለ ሀገር፣ በቃ ጌታ መንፈስ ቅዱስ በሚመራን ሁሉ እንጸልይ።
ከዛ ደግሞ ስራ ሲሰራ ደግሞ እናየዋለን ወገኖቼ። ጌታ ኢየሱስ ይባርካችሁ። እንግዲህ ጌታ ኢየሱስ ተናግሮናል። እግዚአብሔር ደግሞ ይወደናል። አምላካችን ይወደናል፣ ይወዳቸዋል። ተባረኩልኝ። እንግዲህ በሌላ ጊዜ በሌላ ሀሳብ በሕይወት ብኖርና ጊዜውን እድሉን ቢሰጠኝ ጌታ በፊታችሁ ይዤ እቀርባለሁ። ጌታ ኢየሱስ ይባርካችሁ። ጌታ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።